የተከበራችሁ ተመልካቾች፣ እዚህ ደግሞ ስታዲየማችን የመጣችሁ እንግዶቻችን እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አማን ናችሁ ወይ?
አማን።
ሰላም ነው?
ሰላም።
አዎ። አውድማ ላይ ተማሩ ባላገሩ ጋር የሚለው ፕሮግራማችን ተጀምሯል። የመጀመሪያው ዝግን ይባላል። እዚህ ላይ መታችሁ ትዘግናላችሁ። የደረሳችሁትን ቁጥር ትጠየቃላችሁ፣ ትመልሳላችሁ። ሁለተኛው ዙር ደግሞ ከስብ ይባላል። ከስብ ስራ ነው። ገበሬ ሲከስብ ውሎ ሲከስብ አድሮ ነው ከተማውን የሚያበሉ አይደለም። እናንተ ባቆሙ እናንተ ባልኖሩ ከተማው ምን አለው? ምን አለው? ከስብ እንለዋለን። ሶስተኛውን ዙር ደግሞ አገልግል። አገልግል ውስጥ እንግዲህ ብዙ ነገር አለ። አገልግሎት ይከፈት የሚታይ አለ። ያንን እያያችሁ አንድ ሰው እዛ ይወጣና ያስረዳል ማለት ነው። ተረዳ በኋላ ሌሎቻችሁ ደግሞ ትመልሳላችሁ ማለት ነው። በይህ ውድድር መጨረሻው ዙር ድረስ ሄዶ አንደኛ የወጣ ቤተሰብ ገበሬ ትራክተር ይሸለማል። በኢትዮጵያ ታሪክ የመጀመሪያው ዋጋ ያለው ሽልማት ነው የምንሸልመው። ለምን ይጨብጨብ ይጨብጨብ። ለምን ገበሬው ተዘልማድ አስተራረስ ወጥቶ በትራክተር እያመረተ አገር እንዲያበላ አገር እንዲያጠጣ አመቱን ሙሉ እንዲበላ። በኢትዮጵያ ውስጥ 40 ተመቶ እጅ 40 እጅ ገበሬ የአመት ቀለቡን አያመርትም። ጥቂት አምርቶ ሸማች ነው መልሶ። ታላችሁ ይህንን 40 እጅ ገበሬ ለአመት የሚበቃውን እንኳን እህል አያገኝም። ለምን? የሚያርሰው የሚሰራው በባህላዊ መንገድ ነው። ይህንን ዘመናዊ መንገድ ትናሳየው ወደዚህ እየመጣ ጥቂት ገበሬ ብቻ ሰርቶ ከተማውንም ሌላውንም የሚያበላበትን system ለማምጣት ነው እንግዲህ ውድድራችን አውድማ ላይ ተማሩ ባላገሩ ጋር ተጀምሯል። ሞቅ ያለ ጭብጨባ እንግዲህ። በቀጥታ እንግዲህ አሁን ወደ ትውውቅ ነው የምንከደው። እኔ ማሩ ባላገሩ እባላለሁ። ይህንን ውድድር አጋፍራለሁ፣ እመራለሁ። ከእኔ ጋር ደግሞ ዳኛ አሉ። ዳኛችንን እንተዋወቃችሁ።
ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? እኔ እንግዲህ ስሜ አያዳኘ በፍርዱ ይባላል። የዚህ ውድድር ዳኛ ነኝ። ማሩ የተጣፈለትን ጥያቄ ያነባል፣ እናንተ ትመልሳላችሁ። መመለስ አለመመለሱን ደግሞ እኔ እያስተነተንኩ እናገራለሁ ማለት ነው። በዚህ ውድድር ፍርዱ ሁሉ የኔ ነው። አባት አክብራችሁ ዳኛን አፍራችሁ እንደምትወዳደሩም አምናለሁ። መልካም የወዳጅነት ወግ ይሁንላችሁ።
እናመሰግናለን። አያዳኘ እንግዲህ ዳኝነቱን እሳቸው ናቸው የሚይዙት። እሳቸው ውጤት ይነግሩን፣ እኛ ማንበብ ነው ስራችን ማለት ነው። እናንተ ደግሞ ውድድር ታካሂዳላችሁ። በእኔ በቀኝ በኩል ቤተሰብ አለ፣ በእናንተ በግራ፣ በእኔ በግራ በኩል ቤተሰብ አለ፣ በእናንተ በቀኝ በኩል። ነገር በቀኝ እንዲሆን ተእኔ በስተቀኝ በስተኩል ታሉት እንጀምራለን። መጀመሪያ እንተዋወቅ።
ተሾመ ፈይሳ።
ጋሽ ተሾመ፣ ጋሼ ልበል እንዴት ነው?
አይ ወጣት ነኝ። ተሾመ።
አዎ ልጅ ነው።
አንድ ፍሬ ነው።
አይ አንድ ፍሬ የፍሬውን ነገር እንኳ ደግ
እመቤት ተሾመ።
እመቤት ተሾመ ልጅ ናት።
አዎ።
ኧረ
ጥላሁን ተሾመ።
ኦሮ ኦሮ አንድ ጊዜ ሞቅ ያለ እስቲ። በቤተሰብ ነው የመጡት። ትራክተሩን እንግዲህ በቤተሰብ ይዘው ሊሄዱ ይችላሉ ማለት ነው። እስቲ ቡድን ሰይሙ። አንድ ቡድን የሁላችሁንም የሚያቀራርብ አንድ ቡድን ስም አውጡ ለቡድናችሁ። እስከዛ እንተዋወቃለን። ወንዶሰን ሙላቱ፣ ደግ።
ትዕግስት ሙላቱ።
ትዕግስት ሙላቱ።
ነዋይ ሙላቱ።
ኦሮ እስቲ ይሄ ደግሞ በቤተሰብ ነው። ይሄ እህትና ወንድም ነው። እንኳን ደህና መጣችሁ። እናንተም ቡድን ሰይሙ። መረጣችሁ?
አባዶ።
አባዶ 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 አባዶ። አንድ ጊዜ እስቲ አባዶ። ይሄ አባዶ ቡድን።
አዳማ ቁጥር 1።
አዳማ ቁጥር 1። እስቲ አዳማ ቁጥር 1። አመልካችሁ የቤታችሁ ናችሁ የምታዩት አውድማ ላይ በኢትዮጵያ ለመጀመሪያ ጊዜ ገበሬን ትኩረት አድርጎ ለገበሬ ዋጋ እንዲሰጠው ገበሬ የክብር ስም፣ ግብርና የክብር ስራ መሆኑን ለማሳየት ቆርጦ የተነሳ ፕሮግራማችን ነው። አብራችሁን ቆዩ። አንድ አንድ ተወካይ ኑና እጣ ውሰዱ እስቲ። እንግዲህ ትውውቅ የጀመርነው ተይህም አይደል? ውድድሩን በቀጥታ ተይህ እንጀምራለን። አራት አራት ወስዳችኋል። አንዳንድ አከፋፍሉ። አንዷን ለብቻ ሳገልጡ ቁጭ አድርጓት። አዳማ ቁጥር 1።
2 ቁጥር።
2 ቁጥር አንተ ነህ የምመልስልኝ። 30 ሰከንድ ያለህ ያዝ። እንግዲህ 2 ቁጥር እኔ የምልህ አሁን አከበብኩ። እኔ 2 ቁጥርን ነው የምጠይቅህ። መልስ እንግዲህ ታመጣለህ ማለት ነው።
አመጣዋለሁ። አመጣዋለሁ።
ደህና ነህ ግን ብያ?
ሰላም ነው።
ኑሮሳ?
አሪፍ ነው።
ደህና ነው። ገበሬ ነህ ወይ ነው የምታርሰው?
እዛው ሰፈር ነው።
አካባቢህ ምንድን ነው የምታመርተው?
ጤፍ፣ ስንዴ።
ጤፍና ጤፍና ስንዴ።
ስንዴ።
ደህና ነው አሁን ምርት አለ?
አዎ፣ ምንም አሪፍ።
በምንድን ነው የምታርሰው? ወንድ?
በበሬ።
በበሬ ነው። አሁንም በሬ ላይ ነን።
አዎ።
ትራክተሩ ቢመጣስ?
የተሻለ ነው። የተሻለ ውጤት እንግዲህ።
አንጣልኝ በሬ፣ አንጣልኝ፣ አንጣልኝ፣ አንጣልኝ። ምርቱ ደህና ነው።
ደህና ነው።
ዘንድሮ አፈስክ?
አዎ።
አሁን ስንት ይመረታል በእንትን በሄክታር?
በሄክታር እንግዲህ ያው እንደ ምርት አሰጣጡ ነው። ያው ምርት ሲዘራና ያው የከረመ ሲዘራ የተለያየ ምርት ነው የሚያናመርተው።
እውነት ነው። ታያሳ አሁን ዘንድሮ ስንት አገኘ?
ያው ቢያንስ ከአንድ ሄክታር 40 ኩንታል።
40 ኩንታል እኮ ትልቅ ነው። አጨብጭቡለት ወንደሰን። ገበሬዎች በመረዳዳት የአንደኛውን ስራ በጋራ የሚሰሩበት ስርዓት ምን ይባላል?
ደቦ። ደቦ ይባላል።
እንዴት አወቅከው?
ስራዬ ስለሆነ።
ገበሬ ስለሆነ። ደቦ ነው። ደቦ ነው። ኧረ ከባድ ሰው ነህ። አሁን ደቦ ስትል ምን አስተዛኝ፣ እንደዚህ በደቦ እህል እየወቃን ተሰብስበን እንትን እያመረት ነው። አሁን አንድ እንደው እኛ ጋራ እንደዚህ ያው ሰው ቦታው ይሰበሰብ የለም ለደቦ። አሁን እየሰራን እንዲሁ አለ አንዱ ቀዳዳ ነው እንዲህ ወግ ላይ ኧረ እናንተ አገር የለም እንዲህ እንደው ዝም ብሎ የሚቦለቦል እ? አሁን ምን አለ እንዲሁ አለ ማታ የሄድኩ ጠላ ጠጥቼ ተሄድ አለ ተፊቴ 16 ጅብ መጣል እንደዛ አፉን ከፍቶ ብሎ መጣል 16 ጅብ። አሁን እንዴት ይል ተጎን ሌላው ባለደቦ ኧረ አንተ ውሸታም 16 ሆኖ ጅብ አብሮ አይሄድም አለው ሲለው አይ 8 ይመስለኛል 8 ጅብ ተወዲያ ዝም ብሎ አይኑን እያንቀለቀለ መጣል። ሌላው ኧረ 8 ጅብ አብሮ አይሄድም አለ። አራት ይመስለኛል እርግጥ አዎ 8 አይደለም ልክ ነው እውነት ነው አራት ጅብ ነው አለ። እንደዛ አፉን ከፍቶ እንደው ማታ ነው አለ አይኑ ቁልጭ ቁልጭ ይላል አለ እንደው እያለ ሲመጣ ዱላዬን ያስኩና ትል ኧረ አራት ጅብ እኮ አብሮ አይሄድም አንድ ነው። አዎ ልክ ነህ እውነት ነው አራት ጅብ አንድ ነው ትልቅ ነው ግን አለ ትልቅ ነው አለ። እንደዚህ እንዲሁ አይኑን አፍጥጦ ወደዚህ ሲመጣ ሲል ሌላው ጅብ እኮ ብቻውን አይሄድም ጓድ አለው ሲለው ኧረ ላውጋበት ኧረ ላውጋበት ጎበዝ እንደው ልቀደድበት ኧረ እባክህ ልቀደድበት አለ። ደቦ ላይ ብዙ ወጋል ይወጋል፣ ይሰራል፣ ይወጋል። አንዱ ኢትዮጵያዊ ባህላችን ደቦ አንዳንድ ቦታ ጅጊ ይሉታል፣ ወንፈል ይባላል አይደለም? አዎ በጋራ መስራት እንግዲህ መልመድ ያስፈልጋል ለማለት ነው። እዚህ ደህና ነሽ ወይ? አማን ነው። አንቺሳ ምንድን ነው የምትሰሪው?
ያው እንግዲህ ገበሬ ነኝ እኔም።
አዎ
ያው እርሻ ነው ተመሳሳይ፣ ጤፍ አለ፣ ስንዴ አለ፣ ሽምብራ፣ ባቄላ።
አዎ አዎ። አሁን እኛ ሀገር መቼም በወንዱ ሲያርስ ሴቷ ተኋላ ሆና ትጎለጉላለች። ጉልጓሉ አለ።
አለ።
አዎ። አሁን እዚህ አዲስ አበባ ዙሪያም እንደዚሁ ነው።
አለ፣ ጉልጓሎ አለ፣ አረም አለ፣ ቦይ ጠረጋ አለ።
አዎ። አዎ። ትሰሪያለሽ። ግብርና ላይ ነሽ አንቺም። ስራ ደህና ነው?
ቆንጆ ነው እግዚአብሔር።
ዘንድሮ ደህና አግኝታችኋል። ትሸጣላችሁ? ለቤት ነው እንደው?
አንዳንዴ ለማዳበሪያ የሚሆን እንሸጣለን እንጂ ለቀለብ ነው።
ማዳበሪያ መግዣ። አዎ መግዣ። ኮምፖስት የለም?
ኮምፖስት ያው በባህላዊ መንገድ ስለሆነ ብዙም ውጤታማ ስላልሆነ
መስሎሻል። ኮምፖስት ላይ አተኩሪ። እኔ ልምከርሽ። ስንት ቁጥር ደረሰሽ?
5።
አምስት አምስት ያጅ እንግዲህ።
ያዝኩ።
ሪቅ ምንድን ነው ልጄ?
ይርቅ ይሄ ቀንበር እንትን ላይ የሚደረግ ድግርና ማሰሪያው ማለት ነው።
ሪቅ ምን? አይደለም፣ ጥቅርት።
ጥቅርት ነው።
ሪቅ።
ሪቅ ነው እኮ እንትን ውስጥ የሚገባው ይሄ ምንድን ነው ስሙ?
አይዞሽ።
ሞፈርና ድግሪን አንድ ላይ የሚያያይዘው ማለት ነው።
ድግሪ?
አዎ፣ ሞፈርና
ድግሪ ይሄ የሚደገር ሰዓት አለቀብሽ።
ቀንበርና ሞፈር የሚያያይዘው።
አይደለም፣ ሰዓት አለቀብሽ። ሪቅ ማለት ተንጨት የሚሰራ የእህል ጎተራ ነው። ጎተራ ሆኖ እህል መዱያ ተንጨት እንደዚህ ይሰራና እዛ ውስጥ ሪቅ ውስጥ እስቲ ሂድና እንጥፍጣፊ እህል ታላ አውጣ ይባላል። ሪቅ ውስጥ ገብቶ ያወጣል ማለት ነው። ታለሳ አማን ነው።
ሰላም አለን።
አንተሳ ነቃ ብለሃል።
አዎ።
አንተስ ምንድን ነው የምትሰራው?
ያው ነው፣ ተመሳሳይ ስራ።
ገበሬ ነህ?
አዎ።
ጎበዝ ጎበዝ። አንድ ላይ ነው የምትሰሩ ነው ለየብቻ?
አንድ ላይ ነው፣ የቤተሰብ ስለሆነ።
አንድ ቦታ።
አዎ።
ሰፊ ነው መሬታችሁ?
አዎ፣ አሁን ብዙም ሰፊ አይደለም በፊት እንጂ።
እንደው ስለ ገበሬ ስታስብ ምን ይሰማሃል?
ገበሬው የልፋቱን እያገኘ አይደለም። የሚለፋውና የሚገኘው እኩል አይደለም። ሁሉም ነገር በባህላዊ ስለሆነ እኩል አይደለም የሚገኘው ነገር።
ስለዚህ አሁን ትራክተሯ ብትመጣ እንዴት ነው?
አርጎ ነው። አርጎ ነው።
ትምጣለን። ደግ እሺ። ስንት ቁጥር ነው?
አንድ።
አንድ ቁጥር። አንድ ቁጥር፣ አንድ ቁጥር፣ አንድ ቁጥር።
ከባድ ነው።
ደህና ነው፣ አይዞህ ደህና ነው። ግርድ ምንድን ነው?
ግርድ ማለት ከዋናው ምርት ከፊት የሚወጣው እሱ ነው ግርድ።
ዋናው
አይደለም፣ ከዋናው የወጣው ንፋስ የሚወስደው ማለት ነው። ወስዶት ከፊት የቀረው ግርድ ይባላል።
ምኑ?
አሁን ስንዴ ከሆነ ከስንዴው ከምርቱ ዋናው ከዋናው ምርት ማለት ነው ከፊት ለፊት የሚቀር እንትን አለ ከእንትኑ ጋር ማለት ነው።
እርሻው ላይ?
እርሻው ላይ አይደለም፣ ውድማ ላይ።
እሺ፣ አውድማ ላይ። አውድማ ላይ መልሶታል እኮ እንዲያብራራው ብዬ ነው እንጂ አጨብጭቡለት፣ አጨብጭቡለት። ግርድ የሚባለው እንግዲህ ምርቱ ያው ቀላል ነው። ለከተማ ሰው ነው ይህን የምናስረዳው። አውድማ ላይ እህል በሚወቃ ጊዜ ዋና ዋናው እህል ተሰብስቦት ያልቅ ተስር ተገለባው ጋር አብሮ የሚቀር ምርት አለ። የደቀቀው የተፈረከሰው ምን ያለው ተዛ ይቀራል። እንዲያ ያለ ገበሬ ለራሱ ይበለዋል አጣርቶ፣ እንዲሁ ሞላ ያለው ደግሞ ለበቅሎም ለፈረስም ሰብሰብ ተደርጎ ግርዱ ይሰጣል። ግርድ ማለት ተምርት ተዋናው ምርት ስር የሚቀር ተንጓሎ የሚቀር ሌላ ምርት ማለት ነው አይደል? አዎ፣ ተንጓሎ የሚቀር ነገር ነው። አሁን የሚቀራቸው በቡድን የሚመለስ አንድ ጥያቄ አላችሁ። ስንት ቁጥር ነው የደረሳችሁ?
11።
11 ቁጥር።
11 ቁጥር። ቆሎ ላይ እንዴት ናችሁ? አታሸምዱ የምታገኙ መብላቱንም መስራቱንም ቆሎ ማምረቷም ነው የሚከብደው እኮ። ደህና ናችሁ? ታውቃታላችሁ?
አለ እንዴ?
ደግ። የሰነፍ ቆሎ ምን አይነት ቆሎ ነው? ተመካክራችሁ መልሱ። የሰነፍ ቆሎ እንዴት ያለ ቆሎ ነው?
የሰነፍ ማነው ገብሶ እንደ ገብስ አይነት ሆኖ ሲበላ ራሱ የማይጠነክር ማለት ነው።
ገብስ ሆኖ እንዲያላችሁት ብዙም እንትን ያልተፈተገ እንዲሁ እንደ እንትን ላላ ያለ ቆሎ የሰነፍ ቆሎ ይባላል። ለማናቸውም አዳማ ቁጥር 1 የመጀመሪያውን ዙር ውድድር ጨርሰዋል። ወደ አባዶ ልንከር ነው። ልምጣ።
አዎ።
አበቃቃ።
8።
ጋሽ ተሾመ።
አቤት።
እንዴት ነህ?
እግዚአብሔር ይመስገን።
አንተሳ ስራውሳ?
ስራው ደህና ነው፣ ምንም አይልም፣ ለክፉ አይሰጥም።
ቆንጆ ነው። አዎ። ዘንድሮ አመረታችሁ እንዴት?
ዘንድሮ አምርተናል።
አዎ።
አምርተናል።
ምን ተገኘ ደህና?
ደህና ነው።
አይዞ ገቢዎች አይደለሁም እኮ እኔ ማሩ ነኝ። አዎ።
ደህና ነው ማለት ያው በከተማ ዙሪያ ስላለን ወጪውም በዛ ልክ ስለሆነ ነው እንጂ የተሻለ ነገር ቢኖር ያው
አዎ እንደው ገበሬ ግን እንደው ደህና ነገር አግኝቷል ብለህ ታስባለህ?
በአሁኑ ያው የገጠሩን ባናቅም በእኛ ጋር ያው ከቀለብ ብዙ አያልፍም።
ግን ተስፋችን ምንድን ነው? ወደፊት የካናዳ ገበሬ እንደዚህ እንሆናለን ብለን ነው የምናስበው። በተለይ ትራክተር ከመጣ የሚገርም ነው የሚሆነው።
እና ተዋደቋል።
አዎ ግድ ነው።
ትራክተሩ ላይ እኮ መበረታት ነው።
እውነት ነው።
ተበረታችሁ እኮ ይመጣል።
አዎ እንደዛ ነው።
አዎ የበረታ ቀኑን ረታ ይላል የኛ ሀገር ሰው።
እውነት ነው።
አይደለም?
አዎ።
እሺ ስንት ቁጥር?
8።
በባህላዊ መንገድ ተኑግ የሚገኝ ፈሳሽ ዘይት ምን ይባላል?
የኑግ ዘይት ነው
እኮ ምን ይባላል? ስም አለው ጋሽ ተሾመ።
በእኛ ጋር የኑግ ምርትም የለም፣ ግን ያው የተለየ ስም አናውቅም።
አዎ
የኑግ ምርት ነው።
ሞክር፣ አይዞህ ደቂቃ ስላለህ ብትታገል መቼም ደህና ትራክተር አይደለም?
አዎ
እኮ።
የኑግ ምርት ልጥልጥ ያው ለምግብ የሚቀርብ አለ።
አዎ የተረፈው ቅባኑግ ይባላል።
ልጥልጡ የተረፈው ቅባኑግ
ቅባኑግ ይባላል። እመቤት እንዴት ነሽ? ደህና ነሽ ወይ? አንቺሳ?
ያው ገበሬ።
ገበሬ ነሽ አንቺም? ትሰሪያለሽ ግን?
አዎ እሰራለሁ።
እንደው አሁን ይሄ እጅ የሚሰራ
ኧረ የሚሰራ
የገበሬ እጅ ጎልደፍ
የሚሰራ የሚሰራ።
ሙያሳ እንዴት ነው?
ኧረ በደንብ አለ።
አለ?
አዎ።
ደህና ሙያ?
ኧረ በደንብ።
ኧረ ተይ አይመስለኝም ግን።
ኧረ በደንብ አለ።
ተይ
እውነት አለ።
እንዲሁ እንደ አንቺ ያለ ቆንጆ አግብታ እንዲሁ ባሏ ጋር ሂዲ ደግ በይ።
ደግ።
አሁን እንደው ብትል እንደው ብትዘዋወር ብትንቀሳቀስ እንደው ተኝቶ ዝም አለ። አሁን ያው መቼም በድሮ ጊዜ የሚፈጨው በእጅ ነው ወፍጮ የሚፈጨው። አሁን እየፈጨ እሱ እዛ ቁጭ ብሎ ብፈጨው ላሳማ ብጋግር ላሳማ 15 ቀናችን ድምጥም አይሰማ አለችው። ይኸው እንግዲህ 15 ቀን ሙሉ ዝም ብሏል። አሁን እሱ ምን አለ? እንኳን 15 ቀን ቢሞላም 30 ምን ነው ያንቺ ጉያ ጤስ አይጤስም ምሳላት ይባላል። አሁን እንግዲህ አለ ወይ ባለ የሚባል አለ የሚሞቅ ገንፎ ላይ እንዴት ነሽ?
ኧረ በደንብ አገነፋለሁ።
ትልጫዋለሽ?
አንዴ ግድ ነው።
ጎበዝ ጎበዝ። ግብርና ምንድን ነው የምትሰሪው አሁን? ጉልጓሎ?
አባቴን ነው የማግዘው በጉልጓሎ፣ ቦይ በመጥረግም፣ በወልቅም።
አሁን አንቺን የመሰሉ ሴቶች እዚህ ከተማ እየተበጃጁ መቼም መከራት ያበሉ ነው የምናየው። አንቺ ደግሞ ጀግና ሆነሽ አባቴን እያገዝኩ ነው አልሽ። ምን ትመክሪያለሽ?
ያው ስሩ፣ ስራ ያስከብራል። ስሩ ነው የምለው።
አግብተሻል?
አዎ።
ልጅ አለሽ?
አዎ።
ሄደሻል። አንቺ አጨብጭቡላ። እመቤት ስንት ቁጥር አልሽ?
13።
13 ያዥ እንግዲህ። ኩትኳቶ የሚበላ ነው የሚጠጣ?
ኩትኳቶ የሚበላ የሚጠጣ ማለት ነው።
ታያ ምንድን ነው?
ኩትኳቶ ማለት መኮትኮት፣ መኮትኮት ማለት ነው።
ምንድን ነው የሚኮተኮተው እኮ አብራሪ።
መሬትም ለአትክልት መዝሪያ ወይም ደግሞ የጎመን ሰላጣ ምናምን እንደ ምድብ አድርገን ኮትኩተን የምናዘጋጀው ማለት ነው። ለአትክልት ዝግጁ የምናደርገው ለመዝራት ወይም ደግሞ ዝግጁ የምናደርግበት ቦታ ማለት ነው። መኮትኮት ወይ
መኮትኮት መቆፈር ነው።
አዎ መቆፈር መኮትኮት።
ትክክል ነው። ኩትኳቶ እንግዲህ በቀሎ ሲኮተኮት ታውቂያለሽ? አሁን በቀሎ ሲዘራ አረሙ ተስር ያለው ይኮተኮታል።
አረሙ ይኮተኮታል።
ይኮተኮታል። ማሽላም ይኮተኮታል። እንዳልሽው ላይ ደግሞ አትክልት ለመዝራት ምን ለማለት በዛ በዶማ ተቆፍሮ ይኮተኮታል።
መደብ ስናዘጋጅ
ይህ ኩትኳቶ የሚበላም የሚጠጣም አይደለም እያለኝ ነው። ለማያውቁ ነው። አንቺማ ገበሬ ነሽ። አንቺማ ገበሬ ነሽ። አማን ነው ወይ?
ሰላም።
አንተሳ?
እኛም እየሰራን ነው።
ነቃ ብለሃል?
አዎ። ትራክተሩን ይዘን እንሄዳለን።
ይዘት ትሄዳለህ። አይዞህ። ዋናው መመለስ ብቻ ነው የሚጠበቅብህ። ዋናው መመለስ ብቻ ነው የሚጠበቅብህ። ደህና ነህ?
ደህና ነን።
ኑሮሳ?
ኑሮ አሪፍ ነው።
አገባህ ወይስ?
አዎ።
ኧረ ወለድክ?
አዎ።
ስንት ወለድክ?
አንድ ሶስት።
ኧረ ሄደሃል ሄደሃል። አልተመዘገቡም አሉ፣ ቤተሰብ የማያውቃቸውም አሉ፣ የማያውቃቸውም አሉ። አይደለም ስንቱን ያሳወቀው። ኧረ ቤት ያልተመዘገባለ እያሉ ነው።
የለም የለም የለም።
ጋሽ ተሾመ አይ የለም አልመዝግባ።
አይ የለም።
እንግዲህ ተሰብስበው እንዳይመጡልህ በዚህ በቴሌቪዥን አይተው ይኸው መዝግብልኝ ብለው
ካላረሰ ችግር ነው።
እርሻ እንዴት ነው? ገበሬ ነው?
አዎ ገበሬ ነኝ።
ምንድን ነው ዘንድሮ ያመረትከው?
ጤፍም ስንዴም።
ቆላ ነው የእናንተ ይመቻል ማለት ነው ለጤፍ።
አዎ ምንም አይልም። ቆላም አዎ መሀለኛ ከተማው ዳር ስለሆነ እዛው ዳር ላይ።
መሀለኛ ነው። በምንድን ነው የምትዘራው የምታርሰው? በምንድን ነው?
በበሬ ነው።
በበሬ ነው።
በበሬ ነው።
ያው በሬ ነው።
ያው በሬ ነው። ያው በሬው
በሬ ሆይ በሬ ሆይ ነው። ደግ እስቲ ስንት ቁጥር?
7 ቁጥር።
7። አረምን አብራራልኝ እስቲ።
አረም ማለት የእህል ውስጥ የሚበቅል እህልን የሚያደክምብን ነው አረም ማለት። እሱ አረም እህል ሲበቅል ቡቃያ ብቅ ብቅ ሲል አረም አብሮ ይበቅላል። አረም ካለው ደግሞ እህሉ በደንብ አይወጣልንም። ስለዚህ አረሙ ከውስጥ እያረም ቆንጆ ምርታማ እህል እናገኝበታለን። አረም ልክ እንደወጣ በተለያዩ ነገር አሁን በኬሚካል እንትን አድርገን ውስጥም ሰው ሲያርም እህሉ እንትን ይልላል።
ምን ይልላል?
እህሉ ብዙ እህል እናገኝበታለን።
ብዙ እህል ይይዛል። ልክ ነው። ምን አሁን ይሄ ለገበሬ እኮ ለገበሬ አይጠፋም። እንዲያውም ጠይቅ እስቲ ሌላውም ሰው የወቀው ብለን ነው። ለምንድን እንደሚነቀል ታውቃለህ? ግን አረሙ ለምን እንደሚታረም?
አረሙ እህሉን እንዳይጎዳብን ነው የምናረመው።
አዎ ለምን ይሻማዋል? እንትን ምግቡን ለእህሉ የተዘጋጀውን ምግብ አረሙ ይሻማብናል።
እህል ይጎዳብናል።
ስለዚህ አርመን መንግለን እንጥለዋለን።
መንግለን ከጣልን ብዙ ምርታማ እንሆናለን።
አዎ ጎረቤትስ ላይ እንደዚህ አይኖርም?
ኧረ
አጨብጭቡላቸው። አባዶ ቡድን የግለሰብ ጥያቄያችሁን ጨርሳችኋል። አሁን አንድ ቡድን አለቻችሁ። ስንት ቁጥር ናት?
6።
6። ጢንጫ መሬት ምን አይነት መሬት ነው?
ጢንጫ ማለት ምርት የማይሰጥ ያልታረሰ ለምንም የማይውል ወይም ደግሞ በአፈር የተሸረሸረ ባዶ ምንም ምርት ሊሰጥ የማይችል መሬት ማለት ነው።
መገዙት አባት
በደንብ ያልታረሰ እህል አሁን ጭንጫ መሬት ሲኖር እህሉ አይበቅልበትም። ላው ላይ
በውሃ የተሸረሸረ ሊሆን ይችላል። አንዳንድ ጊዜ በተፈጥሮም ቢሆን ደግሞ ድሃ መሬት አለ፣ poor የምንለው ማለት ነው።
አፈር የሌለው
አፈር የሌለው።
የመጀመሪያው ዘግናችሁ የመለሳችሁት ጥያቄና መልስ ውድድራችን በይህ አለቀ።
እናመሰግናለን።
ታፍቲት መቆያ በኋላ ሁለተኛውን ዙር ውድድራችንን እንጀምራለን።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበር። ጠምደው ሲያርሱ ዘርተው ሲያጭዱ የማሳው ፍሬ ሰምሮ ጎተራው ሲሞላ ምርኩዝ ሆነናል። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በእሳት ወላፈን ተፈትኖ ቅርጹን እንደያዘ ብረት ሀሳብ ተጋርተን መንገድ መርተን የሀገርን ልማት አንጸን ለትውልድ ያሻገርን ባለ አሻራዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ተመልሰን መጥተናል።
ዝግጁ ነን።
በይህ ውድድር አንደኛ የወጣ ትራክተር ይሸለማል። በውድድሩ ለመሳተፍ ተወይትኛውም የኢትዮጵያ አካባቢ መመዝገብ ትችላላችሁ። ስልክ ቁጥራችን ይኸው ገጠርን አውቃለሁ፣ ግብርናን አውቃለሁ፣ ገበሬ ነኝ የሚል እንግዲህ ሜዳውም ያው ፈረሱም ያው ብለናል። ኑ ቶሎ ተወዳደሩ። ለዚህ ለመወዳደር ምንም እንትን የለውም፣ መስፈርት የለውም። በቃ እኔ ቤተሰቤን ይዤ እወዳደራለሁ፣ ትራክተር እበላለሁ ያለ በይች መላክቱን ጡፉን ጣፍ ጣፍ አድርጎ እገሌ እባላለሁ፣ ተይህ አካባቢ ስልኬ ነው ደውልብኝ ይላል። እኛ ፕሮግራም አውጥተን እንደውልባችኋለን። ኤንቢሲ መታችሁ ትወዳደራላችሁ። ማሩ ማስታወቂያ ከኤንቢሲ ጋር በመተባበር አውድማ ላይ የተሰኘ የገበሬዎች ጥያቄና መልስ ውድድር ነው ይዘን የመጣ ነው። ሁለተኛውን ዙር እንጀምራለን። ሁለተኛው ዙር የሚሆነው እዚህ ጠረጴዛችሁ ላይ ጥያቄዎች አሉ። እነሱ ላይመልሱት ይችላሉ ብላችሁ የምታስቡትን ጥያቄ መርጣችሁ ጠይቋቸው። አንድ ጥያቄ የሚከብዳቸውን እነሱ ካልመለሱ ግማሽ ነጥብ እናንተ ትወስዳላችሁ። እነሱ ተመለሱ ግን ሙሉን ይወስዱባችኋል ማለት ነው። ተስማሙና አንድ ጥያቄ አይመልሱትም ብላችሁ የምታስቡትን ምረጡላችሁ።
ዝግጁ ነው።
3 ቁጥር ተመርጦላችኋል። አልነጃሺ መስጂድ በየትኛው ክልል ይገኛል ነው ጥያቄ። ተመካከሩና መልሱ።
አፋር።
አፋር አልተመለሰም፣ አልተመለሰም፣ አልተመለሰም። ግማሽ እነሱ ይወስዳሉ። አባዶ ግማሹን ይወስዳል። አልነጃሺ መስጊድ ትግራይ ክልል ነው የሚገኘው። ትግራይ ክልል ነው የሚገኘው። አራት ወንብ እያደረግን እንጂ በሉ እናንተ ደግሞ አሁን በተራችሁ እነሱ አባዶ የማይመልሰው ከባድ ጥያቄ ምረጡ። ከቀረው
1 ቁጥር።
1 ቁጥር ጊፋታ የየትኛው የሀገራችን ማህበረሰብ ዘመን መለወጫ ነው? አንድ እድል ነው ያላችሁ እናንተ ተመካከሩ።
የወላይታ። የወላይታ።
ወላይታ።
እንዴት ያለ ቡድን ነው ጎበዝ! መልሶታል። ጊፋታ የወላይታ የዘመን መለወጫ በዓል ነው። በማስከተል እዚሁ ዙር ላይ በየግላቸው የየራሳቸውን ምርጫ ጥያቄ ጠይቀው ቁጥር ጠርተው የምትወዳደሩበት ክፍል ነው የሚቀረን። ስለዚህ እነሱ ጥያቄ ስለመረጡ አሁን ደግሞ እናንተ አንድ ጥያቄ ምረጥ ወንደሰን።
15።
15። ማዝራት ምን አይነት ስራ ነው? ማዝራት።
ማዝራት መዝራት ማለት ነው።
ማዝራት ማዝራት።
ማዝራት ማለት
እሱ ነው የሚመልስ። እንዴ አሁን እኮ ወደ ግል ተመለሰ። ወደ ግል።
ማዝራት ማለት አሁን ለምሳሌ ውዱም እንትን ተወቅቶ ልክ በንፋስ ሲገኝ ማዝራት ማለት ነው።
አዎ፣ እህሉን ምን ለማድረግ?
ማዝራት።
ምን ለማድረግ?
ለመለየት።
ምንና ምንን?
ገለባና እንትኑ እህሉን።
በትክክል መልሶታል። ማዝራት ማለት እህል ሲወቃ ወይት
ወደ
አውድማ ላይ አውድማ ላይ ምርቱን ተገለባው በተለይ ደግሞ የደቀቀው ገለባን የምንለይበት ንፋስ እንዲወስድ የምናረግበት ነው።
12።
12። ያዥ እንግዲህ አንድ ሰብል ምርት ሳይሰጥና በተገቢው መጠን ሳያድግ እድገቱን ሲጨርስ ምን ይባላል? እድገቱን ሳይጨርስ።
እንጭጭ።
እ?
እንጭጭ።
እንጭጭ አስተካክሊው። ደህና ነው። ደህና ምርት ሳይሆን በቃ እዛው ርር ብሎ ሲቀር ምን ሆነ እንላለን። እንደው ምርታችን ዘንድሮ እንኳ
ከሰመ ወይ
ከሰመ አረረ አይደለም።
እንጭጭ ማለት
እንጭጭ ያልበሰለው ማለት ነው። ማለት ለጋው ሌላ ይባላል፣ ስም አለው።
አረም ሆነ ወይ
አመልካቾች እናንተ እየሞከራችሁ እንደሆነ እናስባለን። ቀንጭሯል ነው የሚባል። ቀነጨረ አይደለም። እህላችን ቀንጭሯል ዘንድሮ ይባላል። ስንት ቁጥር ይሁንልህ?
4።
4 መርጠህ ተዘጋጅተሃል። አንተ እንኳ ጎበዝ። አንዳንዴ እንደው ሰው ሲሳደብ አንተ አቅማዲያ ይላል። ምንድን ነው አቅማዲያ?
አቅም የሌለው።
እ?
አቅም የሌለው።
እ?
አቅም የሌለው።
አቅማዲያ ዝም ብለህ አቅማዲያ ምንድን ነው? አቅማዲያ ይላል ሰው ገበሬ ሲሳደብ።
ስር የሌለው።
እ?
ስር የሌለው።
ስር የሌለው ምን አለ ብለህ ነው? እ? ስር የሌለው አይደለም። አቅማዲያ ይላል። አንተ አቅማዲያ ይላል። አቅማዲያ ምንድን ነው?
አዎ አዎ፣ ጋሽ ተሾመ አቅማዳ ማለት ሽልቻ ነው። ተፍየል ቆዳ ፍየሉ ቆዳው አይሰነጠቅም። እንዴ ቲስቴም አለው። በቲስቴም እንዲች ትወጣና ያቺ ቆዳዋ ተለፍታ እህል እንደዚህ መቆጠሪያ። አሁን ኬሻ ተመምጣቱ በፊት እንግዲህ ሰው በአቅማዳ ነበር እህል አሸክሞ ታውዲማው ላይ እህሉን ወደ ጎተራ የሚዶለው በአቅማዳ ነው። ሁለተኛው ዙር የመጀመሪያዎቹ ተጠያቂዎች ጨርሰዋል። ሞቅ አድርጉላችሁ አንድ ጊዜ። አሁን ወደ አባዶ መጣን።
ሶስት።
ሶስት ጋሽ ተሾመ ሶስት መርጧል። ጥንቅሽ ምን አይነት አገዳ ነው ጋሽ ተሾመ?
ጥንቅሽ ሸንኮራ የሚመስል ቀጠን ያለ የሚጣፍጥ የሚበላ።
ምን ይደረጋል ታያ እንግዲህ መልሶታል። ጥንቅሽ እንግዲህ አገዳ ነው። እንደ ሸንኮራ ያለ ሆኖ ማሽላ መሃል ብዙ ጊዜ ይበቅላል። አገዳ ማለት ነው። እንደ ሸንኮራ የሚበላ ቀጭን ነው።
ቀጭን።
ጋሽ ተሾመ እንዳለው ቀጭን ነው። እመቤት አንቺስ ስንት ቁጥር ይሁንልሽ?
9።
9። ያዥ እንግዲህ በስንዴ በገብስና በመሳሰሉ ሰብሎች ዛላቸው ላይ የሚገኘው እንዲህ ጭራጭራ የመሰለ ነገር ምን ይባላል? ስንዴው ጫፍ ላይ እንትኑ ምርቱ ጫፍ ላይ አለ እኮ እንትን የሚዋጋ።
መተባበር።
በአንቺም አይ አይቻልም። በአንቺም ቋንቋ ቢሆን ንገሪኝ። አውቀሽዋል። ዘለላው ላይ ማለት ነው።
የእንክርዳድ ጫፍ ላይ።
ጫፉ ላይ አይዞሽ። አለቀ።
ምርቅ።
ምርቅ ነው። ይኸው ምርቅ ነበር። አዎ፣ ምርቅ ነው። ይኸው እዚህ አሁን አለ ምርቅ ነው። ስንት ይሆንልህ?
10።
10። እንኩቶ ምን አይነት ምግብ ነው?
እንኩቶ ማለት እህሉ ሲደርስ አካባቢ ተጠብሶ የሚበላ ማለት ነው።
ኧረ ከባድ ነው። በትክክል መልሶታል። እንኩቶ እንግዲህ እንኩቶ አንኩቶ የበላ ያውቀዋል። መቼም በጉጉት ነው የሚጠበቀው። በተለይ ደግሞ እረኛ።
ጌታ መሳይ አበበ በተለይ ዘፍኖበታል።
አዎ ጌታ መሳይ ዘፍኖበታል። እንኩቶ በጉጉ እሸት ማለት ነው። እሸቱ ደረስ ሲል ያንን እንግዲህ እዛው ማሳው መሃል ወይ ደግሞ ጥግ ላይ
የሽምብራው ጥርጥር እያለ
እዛው ላይ እሳት አያይዞ እንግዲህ አንኩቶ የሚበላበት እንኩቶ ይባላል። ሁለተኛው ዙራችን አለቀ። የመጨረሻው የሚቀረው ዙር እንግዲህ አገልግል ነው። አገልግል ላይ ዘፈን አለ። አገልግል ላይ ምልክት አለ። ያንን ምልክት አንዳንድ ሰው ተወክሉና እዛ ወጥቶ ለሌሎቻችሁ አገልግሎቱን ይናገራል። አንዱ ጥያቄ 10 ነጥብ ነው ያለው። የእስካሁኖቹ አምስት አምስት ናቸው። አንዱ ጥያቄ 10 ነጥብ ነው። መንከባለል ያለበት ተንከባሎም ማሳየት ይገባዋል ማለት ነው። ለማለፍ ወደ ትራክተሩ ለመቅረብ ታፍቲት መቆያ በኋላ ተመልሰን እንመጣለን።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበር። ጠምደው ሲያርሱ ዘርተው ሲያጭዱ የማሳው ፍሬ ሰምሮ ጎተራው ሲሞላ ምርኩዝ ሆነናል። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በእሳት ወላፈን ተፈትኖ ቅርጹን እንደያዘ ብረት ሀሳብ ተጋርተን መንገድ መርተን የሀገርን ልማት አንጸን ለትውልድ ያሻገርን ባለ አሻራዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ።
ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች። ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ፣ የልማት አጋሩ።
አሁን ሶስተኛው ዙር ላይ ደርሰናል። ሶስተኛው ዙር አገልግል ነው። አገልግላችንን ትንከፍት ዘፈን አለ፣ ምስል አለ፣ ከተማም አለ። የመጀመሪያው በዘፈኑ እንጫወታለን። ተጫውተን ትናበቃ የወይታ አካባቢ ዘፈን እንደሆነ እንናገራለን። ምስሎቹን ደግሞ እየወደቃችሁም እየተነሳችሁም አገልግሎታቸውን ማሳየት ነው። የቀረው የቡድን አባል ይገምታል። ከተማውን ደግሞ የዛን ከተማ አካባቢ ዘፈን በመዝፈን ነው የምታስረዱት፣ የምታስረዱ ሰዎች ማለት ነው። ይከፈት አገልግሉ። የመጀመሪያውን አገልግል የሚከፍቱት አዳማ ቁጥር 1 ናቸው።
Osoo barbaannu maaliif wallanna jaalatti aannanii wajjin uulanna wayi. Osoo barbaannu maaliif wallanna jaalatti aannanii wajjin uulanna wayi wayi wayi.
ይህ ዘፈን የወይት አካባቢ ዘፈን?
ወሎ ከሚሴ። ወሎ ከሚሴ።
ጅማ።
ነው? አምነህበታል?
አዎ።
ማን ነው ዘፋኙ? ጃምቦ ጀት ይባላል። ልክ ነው። ከሚሴ ባህላዊ ዘፈን ነው። አሁን ቀጥታ ወደ ምስል እንከዳለን። በምልክት ንገራት።
ውድማ መለቅለቅ።
አውድማ መለቅለቅ።
ዘር
ማዝራት።
ለእሱ ነው የምነግሩት።
ማዝራት።
ማዝራት።
ደቂቃ አላችሁ አይደለም። ቀጣይ አገልግሎቱን ብቻ ነው የሚናገሩ።
ጎተራ።
ጎተራ። የዚህን አካባቢ ዘፈን በማሳየት እንትን እስክስታውን እነሱ ይገምታሉ። ገምቱ ቶሎ።
ወላይታ። ጉራጌ።
ጉራጌኛ። ኦሮምኛ።
ኦሮምኛ።
አይደለም። ቶሎ በል ገምት። ከተማውን ነው የምታወራኝ እኮ ሀገሩ።
ትግራይ።
እንትን ነው ጠፋብኝ።
ወላይታ።
አይደለም።
ጉራጌ።
ቶሎ በል። ከተማ ነው የምነግሩን፣ ሀገር አይደለም።
አዲስ አበባ አይደለም።
እውት እስቲ።
ደሴ።
ደሴ።
ግን ደሴ እንደዚህ ናት እንዴ ደሴ?
እንደዚህ ነው እኮ ደሴ።
አሁን አዎ፣ እንደዚህ ብታረጋ
ደሴ እንደዚህ ነው።
ዳንስ ነው እንጂ።
ደህና ነበረ።
ደሴ ጭፈራ እኮ ነው።
እናመሰግናለን። ጨርሳችኋል። ይሄ አውድማ ላይ የተሰኘው ፕሮግራማችን ነው። በማሩ ባላገሩ እየተዘጋጀ ይቀርብላችኋል። ቀልድ አለ፣ ሳቅ አለ፣ ጨዋታ አለ። በስልክ መላእክት እየላካችሁ SMS እያረጋችሁ መወዳደር የሚፈልግ ማንኛውም ቤተሰብ መምጣት ይችላል። አንደኛ ለወጣው ትራክተር እንሸልማለን። በይህ ውድድር ላይ አጋራችን ኢትዮጵያ ልማት ባንክ ነው። አጨብጭቡ ለልማት ባንክ። ኢትዮጵያ ልማት ባንክ ተጥንት ጀምሮ ተ115 ዓመት በላይ የኢትዮጵያን ግብርና ሲገድፍ የነበረ ባንክ ነው። አዎ ሂዱ ተበደሩ እናንተ። ደህና ደህና እንትን ይሰጣል፣ ትራክተር ይሰጣል፣ ያበድራል። ምን ብዬ ልንገርህ፣ መስኖ ታለህማ በቃ ተንቦራቦርክበት ማለት ነው። ገብተህ እንትኑ ራሱ ትንሽ ነው። አሁን ለእርሻ 7% ነው እንትኑ ወለዱ ምንም ነው ማለት ነው። ስለዚህ ስሩበት ብሏችኋል። እናመሰግናለን። እንዲህ ደግሞ ያሳመረኝ ይርቾስ ክሎዝ ልብስ ትባላለች። 22 ነው እንትኗ። እንትና ጠጋ በጠጋ ህንፃ ላይ ነው ያለው፣ አንደኛ ፎቅ። ለእሷም አጨብጭቡልኝ። ለምን መሰለህ ይሄንን ፊት አሁን ሰው ፊት ማቅረብ አስቸጋሪ ነው።
ኧረ እንዴ!
እንደዚህ ታላሳመርኩ ወደ አባዶ ሄደናል። አባዶ ዘፈን አለ፣ እንትናችሁም ይያዛል ነጥብ እንደዚህ ይሄ ዳንሳችሁ ይያዛል። ዘፈኑን ዘፍናለን። የወይት አካባቢ ዘፈን እንደሆነ ትነግሩናላችሁ። እንቀጥል።
Majange majange kide anchonyewen majange majange belerose ayaya koyara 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 dakata wase porunyonunkie sede sekiyakaye sede sekijakaye sede sekimemeye koyara dakata tiko tikie mabo tikie indo tikie indio tikie edo.
ቦታችሁ ቦታችሁ ቦታችሁ።
እንዴት ነው? አስነካን አይደል?
ኧረ ደህና ነው፣ ደህና ነው። ይሄ ዘፈን የወይት አካባቢ ዘፈን ነው። አንጡ እንግዲህ።
ከምባታ።
እኔ ራሱ ደከመኝ። አንድ የመጨረሻ እድል አላችሁ።
ሐመር።
አልተመለሰም። መጀንጌ መጀንጌ ነው የሚለው ልጁ እኮ።
መጀንገር።
አመጣው። ምትኩ በቀለ ይባላል። የጋምቤላ መጀንጌ አካባቢ ዘፈን ነው። አንድ ጊዜ ለምትኩ። በይህ ውድድር የማይዳሰስ የኢትዮጵያ አካባቢ የለም። ለምን ገበሬ እርሻ ያገኘበት ሁሉ ይሰራል፣ ያርሳል፣ ይዘራል፣ ባህሉን ደግሞ ያስተዋውቃል። ባህላችሁን ማስተዋወቅ የምትፈልጉ ተመዝግባችሁ ተይህ አካባቢ ነው የመጣ ነው ባህላችሁን እዚህ ታስተዋውቃላችሁ፣ ጥያቄም ትወዳደራላችሁ። ሁለት ጥቅም ማለት ነው፣ ደበላችሁ ማለት ነው። አሁን ምስል ነው። እናንተ አትዞሩም፣ ምስሉ እዛ ይመጣል። አንቺ ትነግሪናለሽ፣ እናንተ ደግሞ ትዝናናላችሁ በተራችሁ።
መከመር።
መከመር።
ክምር ነው፣ ክምር ነው። ሾም አድርጉት ግን ጭብጨባ ይጎላል።
ማዝራት።
ማሌዳ በማሌዳ።
በላሜዳ እህል ማዝራት ማለት ነው። እንዲህ ቀጥ አድርጎ ማቆም።
ቶሎ በሉ።
በማሌዳ ማበጠር፣ ባቄላ ማበጠር፣ ባቄላ።
መንሽ።
ማሌዳ።
ላሜዳ።
ላዳ ላሜዳ።
ላሜዳ።
ቀጥይ ጎበዝ።
ማስቀመጥ።
ገምቱ ገምቱ።
መከመር፣ መደረብ፣ መጨመር፣ ማስቀመጥ፣ በየቦታው ማስቀመጥ።
እህል ውስጥ ማስገባት።
እህል ማስቀመጥ በየቦታው።
በማዳበሪያ ወይ በጎተራ።
ጎተራ። ጎተራ።
እሺ ድብኝት።
ምርት ነው።
ምርት መከመር ብለናል።
ምርት ነው።
ምርት እንዲህ
ምርት ብቻ። አሁን ከተማ ይመጣልሻል።
ምልክት።
በዘፈን ነው የምታሳየው።
አስቀመጥሽብን እኮ።
ዘፈኝ በዘፈን በዘፈን።
አዲስ አበባ።
አዳማ ቁጥር አንድና አባዶ ሲወዳደሩ ቆይተው የመጨረሻው ውጤት ላይ ደርሰናል።
እናመሰግናለን።
እንደኔ ቢሆን ሁለታችሁም ብታልፉልኝ ደስ ይለኛል። እንደውም ዳኛ እኮ አያስፈልግም።
ማሩ፣ አንተ ጥያቄህን ብቻ ጠይቅ፣ መልሱንና ፍርዱን ለእኔ ተው። ገጥ ለገጥ እንሁን እንጂ ጌታው፣ ዝም ብለህ እንደርጎ ዝንብ ጥልቅ ጥልቅ አትበል። ኋላ ነግሬሃለሁ።
ሁለቱም አያልፉም አሉ። አያዳኝ ይቅርታ፣ ደግ እንግዲህ ውጤት ላንጣ፣ ውጤቱ ይምጣ። አሁን እሳቸው ተቆጡ። እኔ ሁለታችሁም ብታልፉ ግድ የለኝም ነበር።
ችግር የለም፣ አንድ ነው። ትራክተሩ የሚመጣው እዛው አካባቢ ነው።
አሸናፊውን ለመለየት ውጤቱን ደምሬና ቀንሼ ለማሩ እስከምነግረው ድረስ መልእክት ሰምተን እንመለስ።
በጣም ጥሩ። ደግ አያዳኝ መልእክት ሰምተን እንመለሳለን። አብራችሁን ሁኑ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። ጠምደው ሲያርሱ፣ ዘርተው ሲያጭዱ፣ የማሳው ፍሬ ሰምሮ ጎተራው ሲሞላ ምርኩዝ ሆነናል። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በእሳት ወላፈን ተፈትኖ ቅርጹን እንደያዘ ብረት ሀሳብ ተጋርተን መንገድ መርተን የሀገርን ልማት አንጸን ለትውልድ ያሻገርን ባለ አሻራዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ውጤቱ ደርሷል ተመልካቾች፣ ውጤቱ ደርሷል። አንድ ተወዳዳሪ ስድስት ጊዜ ብቻ መጥቶ ነው እንግዲህ ትራክተሩን ይዞ የሚሄደው። ስለዚህ ወደዛ ማን ተጠጋ፣ ማን አምስት ቀረው፣ አዎ አምስት ዙር ማን ቀረው የሚለውን ያየንበት ነው። አዳማ ቁጥር 1 ታጠቃላይ ተ150 መልሰዋል። አባዶ ተ160.5 መልሰዋል። በመሆኑም እንግዲህ መጨረሻው ታውቋል። አባዶ ሁለተኛው ዙር ማለት ነው ውድድር ላይ እንገናኛለን። ወደ ትራክተሩ ቀርበዋል። አዳማ ቁጥር 1ም መጥተው ፉክክር አድርገው አንገት ለአንገት ተናንቀው በ10 ነው የተበላለጡት። እዚህ ድረስ መጥተው ስለቆዩ እናመሰግናችኋለን። የሚቀጥለው ሳምንት በሌሎች ተወዳዳሪዎች እንገናኛለን። በይህ ቁጥር ደውሉ፣ ተመዝገቡ፣ SMS አርጉ። የዛሬውን በይህ አብቅተናል። አውድማ ላይ በይሁ ተጠናቋል። ጤና ይስጥልኝ።
ጤና ይስጥልኝ።